كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، إخوتي وأخواتي، ፕሮግራሙን የምትከታተሉ ሁሉ በያላችሁበት ሆናችሁ ይህንን ፕሮግራም የጠበቃችሁ ያላችሁ ከሁሉ አስቀድሜ የአላህ ስብሓነሁ ወተዓላ ጤና፣ ኒዕማ፣ ዓፊያ ለእናንተ ይሁን እላለሁ። ዛሬም እንደተለመደው ከቁርአን አንቀጾች የተወሰኑትን ከሱረቱል በቀራ ከ174ኛ አንቀጽ ተነስተን የሚከተሉትን የቁርአን አያዎች እንመለከታለን። እነዚህ የቁርአን አንቀጾች እውነትን የሚደብቁና ትምህርቶችን የማያስተላልፉትን፣ አማናዎችን የማይከታተሉትን፣ በተለይ ስለ ነቢዩ ዓለይሂ ሰላቱ ወሰላም ስለ ኢስላም መማር ያለባቸውን ነገር ሳያስተምሩ በሕይወታቸው ዝም ብለው እየደበቁ የሚኖሩ ሰዎችን ይመለከታል። እስቲ አብረን እንይ። ኢነ الذين يكتمون ما أنزل الله من الكتاب፣ እኒያ አላህ ስብሓነሁ ወተዓላ ያወረደውን በመጽሐፋቸው ውስጥ ያወረደላቸውን የሚደብቁ ሰዎች፣ የክቱሙን ማ አንዘለ አላህ፣ አላህ ያወረደውን፣ ሚን الكتاب ከመጽሐፍ ያወረደውን የሚከለክሉ፣ በተውራት በኢንጂል የወረደውን የሚደብቁ ሰዎች፣ ወየሽተሩነ ቢሂ በዚያ በመደበቃቸው የሚለውጡ የሚገዙ፣ ተመነን ቀሊለን ጥቂት ዋጋ ትንሽ ክፍያ፣ እሱም በመደበቃቸው የሚያገኙት አነስተኛ ክፍያ የሆነን ነገር በዱንያ ባለስልጣን መሆን፣ ገንዘብ ማግኘት፣ ስምን መጠበቅ፣ ዝናን መጠበቅ፣ እንደዚህ የሚሆኑ ሰዎች ይላል አላህ። ኡላኢከ ማ የእኩሉነ ፊ ቡጡንህም፣ እነዚህ ያሉ ሰዎች እኮ በሆዳቸው ውስጥ አይመገቡም ኢለ ናር እሳትን እንጂ። እየበሉት ያለ ዲኑን ደብቀው እስላምን ባለማስተማር ስለ ነቢዩ ዓለይሂ ሰላቱ ወሰላም መናገር ያለባቸውን ነገር በመደበቅ፣ ስለ ተውሂድ ማውራት የነበረባቸውን ነገር ባለማውራት የሚጠቀሙት ነገር እሳት እንደበሉ ይቁጠሩት። እሳት የሚበሉት እኮ ጮማ ነው ዛሂር ስናየው፣ የሚበሉት እኮ ወተትና ማር ሊሆን ይችላል። ነገር ግን እየበሉት ያለው እውነታው ከታየ እሳት ነው እየበሉ ያለው። إن الذين يأكلون أموال اليتامى إنما يأكلون في بطونهم نارا وسيصلون سعيرا. ولا يكلمهم الله يوم القيامة፣ አላህ የቂያም ዕለት ሁሉንም በሰላም ሲያናግር በእነሱ ላይ ስለተቆጣ እነሱን አያናግራቸውም። ወላ ዩዘኪህም ከወንጀላቸውም አያጸዳቸውም። የመጨረሻ ወንጀል ውስጥ ስለገቡ፣ የመጨረሻ ጥፋት ውስጥ ስለተዘፈቁ የአላህ ረሕመት አያገኛቸውም። ወለሁም ዐዛቡን አሊም፣ ለነሱ ከባድ ቅጣት ነው ያለባቸው፣ የሚያም ቅጣት ነው ያለባቸው። ኡላኢከ አለዚነ እሽተረው ደላለተ ቢልሁዳ፣ እንዲህ ያሉት ሰዎች ማለት እኮ ጥመትን በቀና መስመር የለወጡ ናቸው። ቀናውን መንገድ ትተው ጥፋትን የቀየሩ ናቸው። ወልዓዛበ ቅጣትን የለወጡ ናቸው። ቢልመግፊረቲ በምህረት፣ ምህረት ይቅርብን ብለው ቅጣትን የወሰዱ፣ ሂዳያ ይቅርብን ብለው ደላልን የመረጡ ሰዎች ናቸው። ፈማ አስበረሁም ዐለ ናር፣ ፈማ አስበረሁም ዐለ ናር። እንዲህ የሚያረጉ ሰዎች በጀሃነም እሳት ላይ ምን ያህል ታጋሽ ይሆኑ ይሆን? ምን ቢታገሱ ነው? ምን ይችሉ ይሆን? እንዴት ይችሉት ይሆን ማለት ነው። የማይቻል ከአቅም በላይ የሆነ ቅጣት ነው የሚጠብቃቸው። እሱን እንዴት ሊችሉት ነው እንዲህ እያረጉ ያሉት? አሁን ዛሊክ ይሄ የሆነበት የእነዚህ ሰዎች መጨረሻ ጀሃነም እንዲወርዱ የተደረገበት ቢአን አላህ ነዘለ الكتاب ቢልሐቅ፣ አላህ መጽሐፍቶቹን ያወረደው በእውነት ነው። ወኢነ الذين اختلفوا في الكتاب እነዚያ በመጽሐፉ ላይ የተለያዩ ሰዎች ደግሞ ለፊ ሽቃቅን በዒድ ከእውነት በራቀ ክርክር ላይ ስለሆኑ ነው ይላል አላህ Subhanahu Wa Ta'ala። እውነትን መደበቅ ከፍተኛ ወንጀል መሆኑን ከዚህ የቁርአን አንቀጽ እንማራለን። ላ ሲየማ ኢዛ ካነ ሊልሑሱሊ አላ መናፊዐ ዱንየዊያ ማለን አው ሪያሳ። በተለይ እውነትን አለማስተማር፣ እውነትን የመደበቁ ተግባር የተፈጸመው ከዱንያ ጥቅም ጋር ተያይዞ ከሆነ ስልጣን ለማግኘት ወይም ገንዘብ ለማግኘት ለጊዜው ይህንን ያህል እናደርግልሃለን፣ ለአንተ እንዲህ ያለ ቤት እንሰጥሃለን፣ እንዲህ ያለ መሬት እንመራሃለን፣ እንዲህ እናረጋሃለን፣ ወይም እዚህ ስልጣን ላይ እናስቀምጥሃለን፣ እባክህ ይህንን ነገር አቁምልን ተብሎ ያቆመ ሰው ከሆነ ወዮለት ነው የሚለው አላህ። تحذير علماء الإسلام من سلوك مسلك علماء أهل الكتاب بكتمانهم الحق وإفتاء الناس بالباطل للحصول على منافع مادية معينة. የሙስሊም ምሁራንም የሙስሊም ዓሊሞችም በፈትዋ ላይ ያሉ፣ በዳዕዋ ላይ ያሉ፣ በማስተማር ላይ ሙስሊሞችን እያስተማሩ ያሉ ዑለማዎችም የአይሁዳ ዑለማዎችን ፈለግ በመከተል እውነትን በመደበቅ ስልጣንን ለማራዘም የሆኑ ቦታዎችን ለማግኘት ዱንያ ጥቅም ለማግኘት የሚጠቀሙት የሆኑ እንደሆነ የበለጠ ያስጠነቀቃቸው ነው ይላል። እንግዲህ ይሄ የቁርአን አያው በቀጥታ የሚያናግረው የአይሁዳ ምሁራንን የነብዩን ዓለይሂ ሰላቱ ወሰላም ባህሪ የነብዩን መላክ ለህዝብ መናገር ሲገባቸው የደበቁትን ነው። ግና ይሄው አባባል የዚህን ኡመትም ዓሊሞች በቀጥታ ይመለከታል ነው የሚለው። ሳዊ የሚባል ሸርሕ አለ። ምን ይላል? እንደዚህ ያሉ የቁርአን አያዎችን ያየና ወሃዚህ الآية ይላል የወረደችው በበኒ እስራኤሎች ጉዳይ ቢሆንም ተጁሩ ቢዘይሊሃ ዑለማእ هذه الأمة ይላል። ግን እንዲያው ጫፏ ጅራቱ ገመዱ የዚህን የነቢዩን ዓለይሂ ሰላቱ ወሰላም ተከታይ ዑለማዎችንም አጠቃሎ ሸንቆጥ ሳያረግ አያልፍም፣ ሳይገርፋቸው አያልፍም ይላል። ታዲያ ስለ በኒ እስራኤሎች ወቀሳ ብቻ ነው ለኛ የሚነግረን? ይሄ ቁርአን የወረደው ለበኒ እስራኤሎች እንዲነበሩ እያለ መናገር ነው። አንተ ያንን ስትሰራስ እነሱን አይነት የሰራ ስራም የነሱን መልክ የሆነ የነሱን ተግባር የሚተገብር ሁሉ ወዮለት ለማለት ነው እንጂ። التحذير من الاختلاف في القرآن الكريم لما يفضي إليه من العداء والشقاق البعيد بين المسلمين. በሙስሊሞች መካከል ክርክርና መፋለስን መለያየትን ሊያመጡ በሚችሉ ነገሮች ላይ እጃቸውን የሚያስገቡ ሁሉ ሊቆጠቡ ይገባቸዋል። የዑለማዎች አንድነት የሙስሊሞች አንድነት ሊበተን የሚችልበት ነገር ላይ በሰከንድም ቢሆን መገኘት የለበትም ነው። ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه ذوي القربى واليتامى والمساكين وابن السبيل الآية. ليس البر መልካም መስራት አይደለም አለ አላህ። መልካም መስራት ማለት አይደለም። መልካም ስራ ይፈለጋል፣ ግን መልካም መስራት ማለት أن تولوا وجوهكم قبل المشرق والمغرب ፊታችሁን ወደ ምስራቅ ወይም ወደ ምዕራብ ማዞር ብቻ አይደለም። ولكن البر መልካም ስራ ማለት ግን من آمن بالله በአላህ ያመነ ነው። وإيمان من آمن بالله بر من آمن بالله በአላህ ያመነ ሰው የሚሰራው መልካም ስራ ነው። ወልየውሚል አኺር ሙቶ መነሳትም አለ። የሁለተኛውን ዓለም እውነት ብሎ አሚን ብሎ የተቀበለ ሰው ኸይር ስራ ነው። ወልመላኢከቲ በመላኢኮችም ያመነ፣ በመጽሐፍትም ያመነ፣ በነቢያትም ያመነ። ወአተ ልማለ አላ ሑቢሂ ገንዘብንም እየወደደ ይቅርብኝ ብሎ የሰጠ ነው። አላ ሑቢሂ አላ ሑቢ ልማል መዓ ሑቢሂ አላ ቢማዕና መዓ። ዘዊ ልቁርባ ለዝምድና ባለቤቶች፣ ወልየታማ አባት ለሌላቸውና ለአቅመ አዳም ለአቅመ ሔዋን ላልደረሱ ልጆች፣ ወልመሳኪነ ለድሆች፣ ወብነ ሰቢል በመንገድ ላይ ተቋርጦ ለቀረ መንገደኛ፣ ወሳኢሊን ለጠያቂዎችም ለለማኞችም። መቼም ለማኞች ምን አድርገው ነው? አተው ነው ወይስ ባያጡም? መሳኪን ካለው ታዲያ ሳኢሊን ምንድነው ያለው? ምንድነው ልዩነቱ? ወይስ ሊሳኢሊ ለሁ ሐቁን ወለው ጃአ ዐላ ፈረስ፣ እንደው አፋውጥቶ ከለመነ ላይቀር ቢኖረው የሚሰጠው ማለት ነው። አላ ኩል ሓል ወሳኢሊነ ድህነቱ ችግሩ አስቸግሮት እሰው ፊት ያቆመው ማለት ነው። ወፊ ሪቃብ ባሪያዎችን ነፃ በማውጣትም፣ ወአቃመ ሰላ ሰላትንም የሰገደ ነው። ወአተ ዘካ ዘካንም የሰጠ ሰው ነው። ወልሙፉነ ቢዓህዲህም ኢዛ ዓሃዱ ቃል በገቡ ጊዜ ቃላቸውን የሚሞሉ ሰዎች ተግባር ነው ቢር ማለት አለ አላህ። ወሳቢሪነ ፊል በእሳኢ ወደራ በተለያዩ ችግሮች ላይም ጦርነት ሲበዛ ድህነት ሲበዛም ضራ ማነው? በእሳ ማለት የድህነት የረሃብ ችግር ነው። ضራ ማለት ደግሞ የሰላም ማጣት ችግር ነው። በሁለቱም አጋጣሚ ላይ ትዕግስት የሚያደርጉ ሰዎች ናቸው። ወሒነ ልበእሲ በጦርነት ላይም እንግዲህ ضራ እዚህ ላይ ፊል በእሳኢ ወደራ በእሳ ማለት በረሃብ ማለት ነው። ضራ ማለት ደግሞ በህመም ማለት ነው። በእስ ማለት ጂሃድ ማለት ነው። ጦርነት የተለያዩ ሰዎች ጥቃት ሲያደርሱባቸው የአካል ችግር። ضራ ማለት የጤና፣ በእሳ ማለት የኢኮኖሚ፣ በእስ ማለት ደግሞ የሰላም ችግር ሲያጋጥመው በዚያ ላይ የሚታገሱ ማለት ነው። ኡላኢከ አለዚነ ሰደቁ እኒህ ማለት ለአላህ እውነት ያሉ ለአላህ በትክክል የገቡ ማለት እነሱ ናቸው። ወኡላኢከ ሁሙል ሙተቁን አላህን ስብሓነሁ ወተዓላ በትክክል የሚፈሩ ማለት እነሱ ናቸው ይላል። ቢር ማለት ቂብላ መቅጣጨት ብቻ አይደለም። የቂብላ ጥያቄ ብቻ ስለተመለሰ በዚያ ቦታ ላይ ቂብላዬን አስተካክዬ ስለቆምኩኝ መልካም እንደኔ የሰራ ማን አለ አትበል ማለቱ ነው። እነዚህ ሁሉ ያስፈልጋሉ። በዚህ አንቀጽ ላይ እንግዲህ አይታችሁ ከሆነ አርካን አልኢማን ሁሎችም ተነስተዋል ወይስ ምን ቀረ? አርካን አልኢማን መን አመነ ቢላህ ወልየውሚል አኺር ማን ነው የሚነግረኝ? የቀረ አለ ወይስ ሙሉ ነው? ቀደር ብቻ። ቀደር የለም፣ ቀደር የለም። ከአርካን አልኢስላምስ ማን አለ? ማን አለ? ማን ነው የሚነግረኝ? ከአርካን አልኢስላም ያልተነሱት ያልተወሱት ነው የፈለኩት። ሐጅ ብቻ፣ ጾምም፣ ሌላስ? ዘካም አለ። ሌላ ሸሃደታን የት አለ? ስለዚህ ከአርካን አልኢስላም ሶላትና ዘካ ናቸው የተነሱት ከአምስቱ። ከአርካን አልኢማን ግን ቀደር ነው። እነዚህን ያሟላ ነው። አርካን አልኢስላም ሸሃዳው ምናልባት አብሮ ሊጠቃለል ይችላል። ወሳቢሪነ ቀደርን ሊያጠቃልል ይችላል ይላሉ። አርካን አልኢስላም ውስጥ والصابرين في البأساء والضراء وحين البأس ይሄ ቀደርን የሚያካትተው የሚሉ ሰዎች አሉ። وفي الرقاب وأقام الصلاة وآتى الزكاة والموفون بعهدهم إذا عاهدوا. الاكتفاء ببعض أمور الدين دون القيام ببعض لا يعتبر صاحبه مؤمنا ولا ناجيا. አንዳንድ ጊዜ ደስ ደስ የሚሉትን ቀለል ቀለል ያሉትን የእስላም ህግጋት እየተገበሩ ሌሎችን አፈርድሜ እያበሉ መኖር ሙስሊም አያስብልም። ወእድኹሉ ፊ السልም ካፋ። የኢማን መሰረቶች እነዚህ ናቸው። በስ ምን ቀረ? ቀደርን ፈልጎ ኩለ ሸይን ኸለቅናሁ ቢቀደር። ስለዚህ አርካኑል ኢማን በቁርአን ውስጥ አሉ ሁሉም። መልካም ስራ እሰራለሁ ያለ ሰው፣ ገንዘብ ሊሰጥ የፈለገ ሰው ለማን ለማን መስጠት እንዳለበት የገንዘብ ማውጫ ቦታዎችን ነገረን። ምን ለምሳሌ መውሊድ ቀረሳ ልጆች ወይስ እዚህ ውስጥ ይጠቃለል ይሆን? እስቲ ማን ነው የሚፈልግልኝ መውሊድ ማስገቢያ? ምናልባት እንደው አንድ ነገር እንኳን ጫፍ። ወአተ ልማል አላ ሑቢሂ ዘዊ ልቁርባ ወልየታማ ወልመሳኪን ወብነ ሰቢል ወሳኢሊን ወፊ ሪቃብ። የለም ያው ሰደቃ ደግሞ ስሙን ይወስዳል። አዎ ሰደቃ ውስጥ ከገባ ሰደቃ ነው እንጂ መውሊድ አይባልም። እኛ አሁን መውሊድ ነው ሳይቸግራቸው እንትናቸውን ምንድነው የመኪና ቁልፋቸውን እየወዘወዙ መጥተው ወንበር ላይ ቁጭ ብለው እነሱን መጋበዝ እንዴት ነው? ድሃን ማብላትማ ይሄማ ተወአተል ማለ ነው። ዐዘሚ ሸእኒ ሰላት ወዘካ የዘካና የሶላትን ትልቅነት በግልጽ ነው የነገረን አላህ ትልቅነቱን አስታውሷል። ወፋእ ቢልዑሁድ ቃል ማክበር ትልቅ ቦታ ያለው እንደሆነ ቃላችንን አንብላ ጎበዝ። ቃላቸውን የሚበሉ ቃላቸውን የሚያፈርሱ ሰዎች ምን ያህል ከፍተኛ ወንጀል ውስጥ እንደገቡ ቃላቸውን ሳያከብሩ በቃላቸው ሳይገኙ ሙስሊም ነን ማለት አጠያቂ እንደሆነ ነው የነገረን አላህ። ትዕግስት ያስፈልጋል። በተለይ ጅሃድ ላይ ሲፈጠር፣ በተለይ ጅሃድ ላይ ለሚፈጠሩ ውጥረቶች በትዕግስት ለማለፍ ያስችላል። التقوى ملاك الأمر والغاية هي التي بعدها للعاملين غاية. جزاكم الله خير، بارك الله فيكم، وفقكم الله لما يحبه ويرضاه، إنه نعم المولى ونعم النصير. السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።